ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንኳን ለ2015 በሰላምና በጤና አደረሳችሁ። ዛሬ ጳጉሜ 5 ላይ እንገኛለን። ጳጉሜ በፋና የከተማና መሰረተ ልማት ሚኒስቴር ቀን ነው። በተለያዩ ዝግጅቶች ከእናንተ ጋር በጋራ የምናከብርበት ይሆናል። እንግዲህ በቅርብ ነው በአዲስ የተደራጀው የኢትዮጵያ መንገዶች አስተዳደር፣ የኢትዮጵያ ኮንስትራክሽን አስተዳደር፣ የኮንስትራክሽን ማኔጅመንት ኢንስቲትዩት ተጠሪነታቸው ለዚሁ መስሪያ ቤት ነው። በስሩም ከተማ እንደመሆኑ መጠን ብዙ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች የሚካሄዱበት መስሪያ ቤት ነው። ከክብርት ሚኒስቴሯ ጋር በአጠቃላይ በዚህ መስሪያ ቤት ዙሪያ እንዲሁም ከህይወት ታሪካቸው ጋር ቆይታ አድርገን የምንጨዋወታቸው በርካታ ነገሮች ይኖራሉ። መልካም በዓል ከኛ ጋር። ጤና ይስጥልኝ ክብርት።
ይስጥልን።
መልካም አዲስ ዓመት። እናመሰግናለን። ውሏችን ከእናንተ ጋር ነው የሚሆነው።
እናመሰግናለን።
መልካም በዓል እንዲሆንላችሁ እንመኛለን። ጳጉሜ 5 ዋዜማ ላይ እንገኛለን። የከተማና መሰረተ ልማት ቀን ነው ብለን እንግዲህ ጳጉሜ 5ን በዛ ነው የምንዘክረው። የተለያዩ ቆይታዎች፣ ዝግጅቶች ከእናንተ ጋር ይኖሩናል።
ደስ ይለናል።
እንዴት ነው?
ከተማና መሰረተ ልማት ሚኒስቴር መተዋወቅ ትልቅ ስራ ነው ዘንድሮ በ mandate ም የተሰጠንና ህዝባችን የሚጠብቀው ብዙ በመሆኑ ፋና ደግሞ ይሄንን አገልግሎት ስለሰጠን እጅግ እናመሰግናለን። ለሁላችሁ መልካም አዲስ ዓመት ይሁንላችሁ።
አመሰግናለሁ።
በጣም እናመሰግናለን።
ዛሬ ዋዜማ ነው እንግዲህ ዶሮ ምናምን መስራት ይኖራል።
አዎ።
ከዚህ በኋላ ይደርሳል እንዴ?
ይደርሳል። እንዴ ዶሮ አሁን ቶሎ ነው የሚመስለው። እዛም እንሰራለን፣ እዚህም እንሰራለን። እንግዲህ እኛ ሴቶች ታውቂያለሽ ሁለገብ ነን፣ እንሰራለን ሁሉንም። እዚህ ቁጭ ብለን ደግሞ እንጨዋወታለን። ነይ።
ሰላም፣ እንዴት ናችሁ? እናመሰግናለን። ቡናው በጣም ነው የሚያምረው፣ ያነቃቃል መንፈስ፣ ደስ ይላል። እንደዚህ ያማረ ቢሮ ሰው ወዶት ስራውን እንዲሰራ ያደርጋል አይደል?
እውነት ነው።
ክብርት ሚኒስቴር እንኳን አደረሰዎት።
እንኳን አብሮ አደረሰ።
ትንሽ ቆይቼ ያው አንቺ ማለት አይቀርም፣ በጣም በይቅርታ አስፈቅዳለሁ። አመሰግናለሁ። ክብርት ወይዘሮ ጫልቱ፣ እንደው ወደ ልጅነት ብመልስሽ ደስ ይለኛል። ተወልደሽ ያደግሽው ምዕራብ ሐረርጌ ገለምሶ ነው እና የሐረር ሰው በጣም ነፃ ነው።
እውነት ነው።
ሳይሽም ከመጀመሪያው እንደዛ አይነት ስሜት ተሰምቶኛል።
እውነት ነው።
ልጅነትሽ ላይ እንዴት ነበርሽ?
እንዳልሽው የተወለድኩት ምዕራብ ሐረርጌ ገለምሶ ከተማ ላይ ነው የተወለድኩት። ምስራቁ የሀገራችን ክፍል በተለይ ወደ ሀረሩ አካባቢ ነገሮች ህይወትም ቀላል ነው። ይሄ የማስጨነቅ በጣም የድብቅ የ negative energy ም ብዙ የሚታይበት የሚስተዋልበት አካባቢ አይደለም። Honestly አካባቢው ክፍት ነው፣ ሀሳብ ለመቀበልም የያዘውንም የተሳሳተ ነገር ቶሎ ለመጣልም አካባቢው በራሱ በጣም ብዙ ነገር ይረዳሻል። ለምሳሌ የአእምሮ ጤና ችግር ያለባቸው ባሉ ሰዎች ለራሳቸው ምንም ሳይኖራቸው አንድ የተከፋ ሰው ካዩ አብሽር፣ አይዞህ፣ ነገ ሌላ ቀን ነው፣ አይዞሽ ይልሻል። ይሄ እንግዲህ ያ ሰው ያመጣው ሳይሆን አካባቢው ራሱ የሚያበረታታ አካባቢ ነው። አብረን እንሁን፣ አብረን እንትጋ፣ አብረን እንስራ፣ አብረን እንብላ። አብረን እንብላ ደግሞ ከአብረን እንስራም በላይ ከፍ ያለ
ከፍ ያለ ነው። አብረን እንስራ በሚለው ቀደም ሲል ስላየሁሽ ነው ስፖርት ላይ ከስራ ባልደረቦችሽ ጋር ስፖርት ስትሰሪ አይቼሻለሁ እና energy ሽን እያየሁት ነው። ሁሌ የምታደርጊው ነገር ነው እሱ?
አዎ፣ በየጠዋቱ መጀመሪያ በአመራር ጀመርንና በኋላ ላይ ውጤቱን በደንብ እያየን ስንመጣ ሌሎች ደግሞ ሰራተኛው የሚኒስቴር መስሪያ ቤቱ ሰራተኛ በሙሉ ቦታው ስለማይችለን እንጂ ሁሉም እየተቀያየረ በተለያየ ጊዜ አብረን እንሰራለን እና ቀንን በስፖርት መጀመር እንግዲህ እንዳየሽው ይሄ negative energy ን፣ የመጫጫን ስሜትን፣ የድብርትን በሙሉ አስወግደሽ እኛ በእያንዳንዱ ቀን የሚፈጠሩ አዳዲስ ቀናት ለእኛ እንደ አዲስ ቀን፣ እንደ አዲስ ዓመት፣ እንደ አዲስ ነው የምንጀምረው እና እያንዳንዱ ቀን መልካም ምኞትም ተቀያይረንም ጭምር ነው። እንግዲህ እዛ ውስጥ ታች level ላይ የሚሰራ ሰራተኛ፣ መካከለኛ ላይ ያለ አመራርም፣ ባለሙያ፣ ቤተሰብ ነው የምንለው እና የከተማና መሰረተ ልማት ቤተሰብ ነኝ ነው የምለው። እኔ የትም ሄጄ ስንተዋወቅ የስራ ድርሻዬንም ሳሳውቅ የከተማና መሰረተ ልማት ቤተሰብ ነኝ ነው የምለው። ይሄ ቤተሰብነት ብዙ ነገር በውስጡ ስላለው ይሄ ደግሞ ከእድገት ጋር የሚያያዝ በመሆኑ ደስ ይላል።
ደስ ይላል። አዎ፣ ያየሁት እንትን እሱን ነው። ልክ እንደ አለቃ ሳይሆን እንደ ጓደኛ ነበር የነበረው ህብረትና እኔም ቅርብ ስለሆንኩኝ እንደው እንድመጣ ቢፈቀድልኝ።
እባክሽ፣ እባክሽ።
ወደ ልጅነት ጊዜሽ ልመልስሽ፣ ወደ ገለምሶ እንሂድና እንዴት ነበር የልጅነት ጊዜሽን ያሳለፍሽው? ጠንካራ ነበርሽ ሲባል ሰምቻለሁ። ሁሉንም ነገር የምትሞክሪ፣ የምትጠበቂ፣ የምትሮጪ።
አዎ፣ በእርግጥ እንደ ማንኛውም የኢትዮጵያ ልጅ እንደሚያድግ ነው እኔም ያደግኩት። አባቴ ቅድሚያ ግን ለእንግዳ ነበር።
ችግር የለው። አመሰግናለሁ። አመሰግናለሁ።
አባቴ የጤና ባለሙያ ነው። በድሮው የ health officer የሚባል ማዕረግ ያለው የተማረ ሰው ነው። ትምህርት ላይ በከፍተኛ ደረጃ ትኩረት እንዳደርግ ይመክረኛል፣ ይገፋፋኛል። በየቀኑ የተማርኩትን ትምህርት ማታ ላይ እኔንም ወንድሞቼንም ይጠይቃል። ለእኔ ደግሞ በተለየ መንገድ ጫልቱ ማለት ትብለጥ ማለት ነው በአፋን ኦሮሞ።
እሺ፣ አመሰግናለሁ።
እናመሰግናለን። ጫልቱ ማለት ትብለጥ ማለት ነው።
ዛሬን አይተውልሽ ነበር ማለት ነው።
እንግዲህ ያለ ነገር አይሆንም።
እውነት ነው።
እና ስለምትበልጥ ነው ስሟንም በዚህ ያወጣሁላት እና አንቺ ትበልጫለሽ፣ ከሌሎቹ ከፍ ያልሽ ነሽ፣ ስትሽ ያለሽ ይለኛል ሁሌ። እና ከኩያ ጓደኞቼ ጋር ቤተሰብ ጋር እንደምበልጥ፣ ይሄ መብለጥ ደግሞ በኃላፊነት ስሜት ነው ብዙ ጊዜ ልጅነቴንም ራሱ ያሳለፍኩትና አባቴ ኃላፊነት እንዲሰማኝ አድርጎ አሳድጎኛል።
ለቤተሰቡ ስንተኛ ልጅ ነሽ?
አራተኛ።
ይቅርታ አንቺ አልኩ እንግዲህ።
እንዴ፣ አንቺ ነው የሚባለው፣ ሌላ ምን ይባላል?
እሺ።
አራተኛ ልጅ ነኝ ለቤተሰብ፣ ግን የቅርብ አማካሪ እኔ ነኝ። በጣም የምታምነውም እኔ ነኝ እና እንዳውም ትዝ ይለኛል የኛ ሁሉ ታላቅ ወንድሜ ነበርና እንግዲህ ሴት ልጆች ለአባት በጣም ቅርብ ናቸው አይደል? አባቴ ደግሞ የተማረም ሰው በመሆኑ በእያንዳንዷ ነገር ላይ የኔን ሀሳብ ይፈልጋል። ለምሳሌ አንዳንድ መጽሐፎችን እንዳነብ ይሰጠኝና ለምሳሌ ሌባው ዳኛ የሚል መጽሐፍ አንብቢና ከዚህ ውስጥ የትኛውን actor ነው የወደድሽው፣ የትኛውን ባህሪ ወደሻል፣ የቱን ጠልተሻል፣ ለምን የሚል መዓት ነገር አለው እና ጊዜ በነበረው ጊዜ በጣም እንደዛ እያደረገ የሆነ ኃላፊነት እኔ ለካ ትልቅ ነኝ፣ መጫወት ራሱ እንደ ልጅ በአግባቡ አልተጫወትኩም ማለት እችላለሁ። ምክንያቱም ትበልጫለች ስለተባልኩ ከልጆች ጋር በልጦ ለመገኘት በልጅነት እንግዲህ እንትን ብዙ ጊዜ ጨዋታ ላይ አይደለም እና አባቴን የሚያስደስቱ ነገሮች ላይ ብቻ ነው ትኩረት እያደረግኩ ብዙ ጊዜ ስሰራ የነበረው እና በኃላፊነት ነው ልጅነቴን ያሳለፍኩት ማለት እችላለሁ።
አንዳንዴ በልጅነት የሚሰጡን ቦታዎች፣ የሚነገሩ ነገሮች ይዘን አድገናቸው ለሕይወታችን ስንቅ ሊሆኑ ይችላሉ እና ምናልባት አሁን ላለሽበት ቦታ ማሳያ ቦታ ሊሆን ይችላል።
እውነት ነው።
በተለያየ የስራ ዘርፎች ተሰማርተሻል። እንደው ከዛ በፊት ባነሳ ደግሞ ደስ የሚለኝ ትምህርትሽን እየተማርሽ ልጆችን ታሳድጊ ነበረ።
አዎ።
ሳትፈልጊ ነው ያገባሽው?
ያገባሁት በቤተሰብ ነው። ቤተሰብ ነው የሚድርሽ። ቤተሰብ አግብቻለሁ። ካገባሁት በኋላ ግን በአጋጣሚ ጥሩ ሰው፣ መልካም ሰው ሆኖልኝ አባቴ እኔን ሲድረኝ የመጀመሪያ ቃል ያስገባው ልጄ ትልቅ ደረጃ ትደርሳለች፣ እሱ እንዳውም የ UN staff ትሆናለች፣ international ሰው ትሆናለች። እንደዛ እስከምትሆን ድረስ እኔ ማየት ፈልጋለሁ። ስለዚህ የምታስተምራት ከሆነ ብቻ ነው የምሰጥህ ብሎ ቃል ያስገባዋል። ባስገባውም ቃል መሰረት እንዳገባው ልጅ ወለድኩ። እንደወለድኩ የአባ ቃል አለብኝ ይላል ባለቤቴም ሁሌና መማር ነው ያለብሽ። እኔም ደግሞ እሱ ተምሬ አባቴ የሚለውን ቦታ ካልደረስኩ እንደው ቃል ያጠፍኩ ሁላ ነበር የሚመስለኝና ሁለት ልጆች ከወለድኩ በኋላ ነው የመጀመሪያ ዲግሪን አዲስ አበባ ዩኒቨርሲቲ direct ገብቼ የተማርኩት። ለስራ ስመጣ በግል ተወዳድሬ ነው ያገኘሁት። በግል ከተወዳደሩ ብዙ ሰዎች ነበሩ በወቅቱ የተወዳደሩት። ከዛ ውስጥ እኔ ብቻ ነበርኩ ሴት። በአጋጣሚ የተለየ ችሎታ ኖሮኝ ሳይሆን በአጋጣሚ እኔ ብቻ ነበርኩ ያለፍኩት እና planning እና management ነበር 6 ኪሎ main campus ገብቼ regularly እንግዲህ የመጀመሪያ ዲግሪ መማር ልጅ ወልዶ ከባድ ነበረ። ትዝታው በጣም ከባድ ነው። ልጆች አንደኛው ልጄ ትልቋ 1 ዓመት 2 ዓመት 2 ዓመቷ ነው። ሁለተኛ ልጅ ደግሞ 6 ወሩ ነበር።
ትተሽ ስትገቢ?
አዎ፣ የ6 ወር ልጅ ጡት እየጠባ ጡት አስጥዬ ነው ፈተና ማለፌን ሳረጋግጥ የመጣሁትና አንድ ቀን የሳይኮሎጂ ትምህርት ኮርስ እየወሰድኩ እንዲመዳህ ነገር ጀምሮ ነበር እና ልጄ ሶኬት ይሄ divider ነገር ዝም ብዬ በምናብ እኮ ነው ጣቱን ሲከት ተሰማኝና እዛ ላይ ጭር ሲል መብራት ምናምን ይዞት በአጋጣሚ ደግሞ ቆጣሪው አውቶማቲክ አልነበረም እና ሰው ሄዶ የግድ መመለስ ነበረበት። ይሄ ሁሉ በምናብ ነው፣ የሆነ ነገር አይደለም። እየተማርኩ class ቁጭ ብዬ ልጄ እንደዛ ጣቱን ሶኬት ውስጥ አድርጎ ጭር ሲል ያ ድምፅ ራሴን ጮኩኝ። እኔ ክፍል ውስጥ እየተማረን ከዛ ተማሪው በሙሉ ዞር ብለው አዩኝ እና መምህሩም ማስተማሩን ትቶ ዞር ብሎ አየኝ። መቼም ሰው ሁሉ ያለ ነገር ዞር ብሎ አያየኝም፣ የሆነ ነገርማ ብያለሁ ማለት ነው። ከዛ እባክሽ ጫልቱ ውጪና ውጪ ላይ ጠብቂኝ አረፍ በይ ምናምን አለኝ። ከዛ ምን ይሁን ያረኩት እንዴት ነበር ያልኩት የሚለው ነገር በጣም ያስጨንቅ ነበረ። እኔ በወቅቱ ወደ 18 ዓመቴ 19 ዓመቴ ላይ ነው ሁለተኛ ልጅ የወለድኩትና ውጭ ላይ ጠብቂኝ ብሎ አስተምሮ ሲጨርስ ሲመጣ እኔ ጋ ልጅ ነኝ ምንም የወለድኩም አልመስልም። አየኝና ምንድን ነው ምረዳሽ ነገር አለ ወይ? እንግዲህ ዩኒቨርሲቲ አካባቢ የሚለመደው የሚታወቅ ነገር አለ አይደል? እንደዋጉል ፍቅር ይዟት ምናምን አይነት ነው እሱ የጠበቀውና በፍጹም አያውቅም፣ አያስታውቅም ሁላ እንደዚህ አይነት ውፍረት ምናምንም አልነበረም።
እንጂ ልጆች እንዳሉሽ አላወቀም።
እና ምናምን ሲል ጋሼ ልጄ በመብራት ተይዞ ነው ያየሁት ምናምን አልኩ። የማን ልጅ አለኝ? የኔ ልጅ። ልጅ አለሽ? አዎ ልጅ አለኝ። እና የተያዘ መስሎኛል፣ ረበሽኳችሁ አይደል ብዬ ሁላ ትዝ ይለኛል። እና ከባድ ነበር ወቅቱ። ስለዚህ ያ መምህሬም ሲመክረኝ በዚህ ደረጃ የምትጨነቂ ከሆነ አቋርጪና ባይሆን ልጁ ቆሞ መሄድ ሲጀምር ትማሪያለሽ፣ በሚቀጥለውም ገና ልጅ ነሽ ሲለኝ ሀሳቤ ልቤ ሁለት ሆነ። መጥቼ መልፋት ያልቀረ ልጄን አንዴ ጡት አስጥያለሁ። ጡት ማስጣል ራሱ በጣም ከባድ ነው። ከዛ ባለቤቴ ጋር ደውዬ እንደዚህ እንደዚህ እኮ ሆንኩኝ ዛሬ ክፍል ውስጥ ምናምን ብዬ ስለው ታዲያ እንዴት አሉሽ ሲለኝ አይ መምህሬማ በቃ የመከረኝ በሚቀጥለው ዓመት እንድማር መከረኝ እና እኔም ልቤ ሁለት ቦታ ላይ ነበረ። ከዛ ብትመጪ አሁን ለልጇ ብላ መጣች ማንም አይልሽም፣ ተጭረሽ መጣሽ ነው የሚባለው።
ያ ደግሞ ውርደት ነው።
ያ ደግሞ ውርደት ነው። እኔ እንኳን ደስ ይለኛል ባዶ ቤት እንትን ከምል ምናምን ልጄ ምናምን አለ። ተጭራ መጣችማ ከሚባል ደግሞ ጥሩ እንትን perform እያደረኩ ነው። በፍጹም ያ መከራ አለፈ። ተማርኩ፣ ወደ ልጆች የተመለስኩኝ። እንደተመለስኩ የተለያዩ የስራ ሹመቶች ጠበቁኝ። እንግዲህ በዛ ሂደት አለፈ።
በጣም ደስ ይላል። በእውነት ትልቅ መስዋዕትነት ነው።
እውነት ነው።
ትልቅ መስዋዕትነት ነው። አሁን ስንት ልጆች ነው ያሉሽ?
9 ልጆች አሉኝ።
9
የተለመደ ቁጥር አይደለም አይደል?
በተለይ አሁን የተለመደ አይደለም። የወለድሻቸው ናቸው?
እንዳይሰሙኝ። 4 ነው የወለድኩት። አንድ መንታ አለኝ። 5 ናቸው። 4 ደግሞ የጓደኛም የቤተሰብም አሳድጋለሁ እና አንድ team አለኝ ማለት ነው።
በጣም ትልቅ ሰፊ ሰፊ ቤተሰብ ነው። በጣም ደስ ይላል። ሰው በተለያየ የስራ ኃላፊነት ይሰራል። አንቺ በጣም የምትቀርቢው ብዙ ጊዜ የሰራሽው በከተማ ነክ ነገሮች ጉዳይ ነው።
እውነት ነው። እንግዲህ የተወለድኩትም ከተማ አካባቢ ነው። በአጋጣሚ ሆኖ ከታች ጀምሮ ስሰራበት የነበረውም ከከተማ ጀምሮ ከተማ ዘርፉ አካባቢ ላይ ነውና የመጀመሪያ ስራዬ የሂርና ከተማ ላይ የከተማው የካቢኔ አባል ነበርኩኝ የመጀመሪያ ስራ ስንጀምር። ከዛ ወደ ድርጅት አካባቢም ተጠጋው፣ የድርጅት ቢሮ ኃላፊም ነበርኩ እዛው ሂርና። ልክ የመጀመሪያ ዲግሪን ደግሞ ከተመረኩ በኋላ የምዕራብ ሐረርጌ ዞን ንግድ፣ ኢንዱስትሪና ትራንስፖርት በጋራ ነበሩ እና ያንን የዞኑን ቢሮ እኔ ስመራ ነበረ። እሱም የከተማ ዘርፍ ነው። ኢንዱስትሪ ላይ ትሰሪያለሽ፣ ትራንስፖርት ላይ፣ ንግድ ላይ፣ እነኚህ ሁሉ በከተሞች አካባቢ በስፋት የሚከወኑ ተግባራት በመሆናቸው እሱ ላይ ስሰራ ነበረ። በአጋጣሚ እዛ እየሰራው የፓርላማ አባል ሆና ሄዳ እዛ ማገልገል አለባት የሚል ህዝብ ከፍተኛ ፍላጎት ነበረ። እሱን መሰረት በማድረግ ወደ ፓርላማ በ2002 ተመርጬ መጣው። ፓርላማ እንደመጣው አባል ብቻም አልነበርኩም፣ የቋሚ ኮሚቴ አመራር ነበርኩኝ። በአጋጣሚ ደግሞ የዚሁ ሚኒስቴር መስሪያ ቤት እዛ ሆኜ ስከታተል፣ ስቆጣጠር፣ ስደግፍ ነበር እና የከተማና ቤቶች ሚኒስቴር ነበር ያን የሚባለው እና እኔ ደግሞ የዛ ቋሚ ኮሚቴ አመራር ነበርኩኝ። ይሄን ministry ዛሬ ራሴ ልጠየቅ ስጠይቅ ነበር ማለት ነው። ይሄ ለምን አልተሰራም፣ ይሄ ለምን አልተሰራም በሚል ህዝብ በቋሚ ኮሚቴ።
በቋሚ ኮሚቴ ውስጥ ሆነሽ።
ከዛ ደግሞ ትንሽ እንደቆየን የ public resource እንትን ነበር፣ ቋሚ ኮሚቴ ነበር። እዛ ላይ የተወሰነ ሰራ። ከዛ በኋላ በተለያዩ ምክንያቶች፣ የውስጥ ማአት ምክንያቶች ነበሩ። ያኔ ዘመኑ የኢህአዴግ ዘመን ነው። ኢህአዴግ በከፍተኛ ደረጃ ጭቆናን የሚያበረታበት ጊዜ ነበርና ሜቴክን እኛ እንከታተለው ነበረ። እንደ የመንግስት የልማት ድርጅቶች ነበር ቋሚ ኮሚቴው። ከጓደኞቼ ጋር በጋራ በመሆን፣ በ team በመሆን ሜቴክ ምንድን ነው የሚሰራው? ስራው ምንድን ነው? ለእኛ የሚያመጣልን እቅድ አለ። በዛ እቅድ መሰረት መሬት ላይ ምን አለ የሚለውን ነገር ሄደን በደንብ እናይ ነበር እና በተለይ እነኚህ mega ፕሮጀክቶች፣ የስኳር ፕሮጀክትን እንበለው፣ የነ ማዳበሪያ ፕሮጀክትን እንበለው፣ ማአት ፕሮጀክቶችን እሱ ነበረ ሲመራ የነበረው እና ከእቅድ አኳያ ይሄ ነገር ዘግይቷል ብለን እኛ እንከታተል እንቆጣጠር ነበረ። በወቅቱ የነበረው የመንግስት አስተዳደር ለቁጥጥር የሚመች አልነበረም። በጣም dictator ከመሆኑ ጋር ተያይዞ ማንም ሊነካኝ አይችልም የሚል አቋም ነበረውና እኛ ደግሞ ለመጀመሪያ ጊዜ አቶ ተስፋዬ ገዙ፣ አሁን የደቡብ ምክትል ፕሬዚዳንት ነው፣ አብረን በጋራ በመሆን ለጋዜጣዊ መግለጫ ሰጠን። የህዝብ ንብረት እየተበዘበዘ ነው የሚልና ያ መረጃ እንደወጣ እንዴት አይነት ደፋር ሰዎች ናቸው በዚህ ደረጃ ስማችንን የሚያጠፉት የሚያነሱት ተባለና as if like demotion ምናምን ከዛ ከፓርላማ እንድንወጣ ተደረገ። ለገጣፎ ከንቲባ ሆኜ እዛ ስራ ሰራ ነበር።
ለገጣፎ ብዙ ስራዎች እንደተሰራ የተለያዩ መረጃዎች አሉና እንደው አሻራዬ አርፎበታል እስካሁንም የምደሰትበት ነገር ነው ብለሽ የምትጠቅሽው ነገር ምንድን ነው ለገጣፎ ላይ?
እውነት ነው። ለገጣፎን ለ2 ዓመት ተኩል ገደማ በላይ መርቻለሁ። ለገጣፎ ላይ የሰራኋቸው በህይወት ዘመን የሚያስደስቱኝ ስራዎች አሉ። እንደ አሻራ ሊወሰዱ የሚችሉ፣ እንደ ታሪክም ሊወሰዱ የሚችሉ ብዙ ጉዳዮች አሉ። በተለይ በወቅቱ ከነበረው ጋር ብዙ ታሪክ አለ። ለምሳሌ እዛ አካባቢ ከፍተኛ ችግር የነበረው አርሶ አደር በከፍተኛ ደረጃ ከመሬቱ ይፈናቀላል። በኢንቨስትመንት ስም አርሶ አደር ከተፈናቀለ በኋላ በጣም ዝቅተኛ አሳዛኝ ኑሮ እንዲኖር ይገደዳል፣ ይወሰንበታል። ልቡ በጣም የተሰበረ፣ በሀገሩ በምድሩ እትብቱ በተቀበረበት ምድር ላይ አንገቱን ዝቅ አድርጎ እንዲሄድ የተወሰነበት አካባቢ ነበር። በዚህ አጋጣሚ በተለይ የኦሮሞን ሕዝብ፣ በተለይ አዲስ አበባ ዙሪያ ያለው የኦሮሞ ማህበረሰብ በከፍተኛ ደረጃ ጫና ከደረሰባቸው አካላት አንዱ የለገጣፎ አርሶ አደር ነበርና እነኛ አርሶ አደሮች እንዴት አድርጌ እንዳው ክሳቸዋለሁ የሚል ነገር በጣም ያስጨንቀኝ ነበር፣ ያስጨንቀኛል። እና ሁሌ የተበደለ ጋ መቆም፣ ከተበደለ ጎን መቆም፣ ፍትህ ሲዛነፍ የሚያም ነገር አለ አይደል? ያመኛል ፍትህ ሲዛነፍ። ማንም ይሁን ማን የሰው ልጅ በመሆኑ ብቻ፣ ከከሌ ስለተወለደ ከከሌ ስለመጣ ሳይሆን ሰው በመሆኑ ፍትህ ሊጓደልበት አይገባም የሚል ጽኑ እምነት አለኝና እሱን እንዴት አድርጌ ክሳለሁ የሚል በጣም ያስጨንቀኝ ነበር። እና አንድ ቀን ሌሊት ተኝቼ ምን ላድርግ ይሄን አርሶ አደር ልካስ፣ አርሶ አደር እንግዲህ አባት እናት ምናልባት የተወሰነ ሳንቲም ወስደው ሊሆን ይችላል ያንን መሬት ያስተላለፉት። ከዛ ደግሞ የተፈጠሩ ልጆች ዩኒቨርሲቲም ተምረው መጥተው እሱ ቦታ ላይ የተገነባ ህንፃ ሊኖር ይችላል፣ ስራ ተጀምሮበት ሊሆን ይችላል። የዛ ህንፃ ጠባቂ ዋርዲያ እንኳን መሆን ሲያቅተው ከዚህ በላይ የሚያም ነገር አልነበረም እና እንደዛ አይነት ችግሮች ነበሩ። ይሄንን መካስ የኔ ስራ ነው የሚል በቃ በትልቅ ኃላፊነት እሱን ወስጄ ነበር በወቅቱ። እሱን በምንድን ነው የወሰድኩት? ትልቅ መሬት ጣፎ ገና መግቢያው ላይ ትልቅ መሬት ነበረ። ያ ትልቅ መሬት የግለሰብ ነበረ። እኛ ግለሰብ ለረጅም ጊዜ ያንን ቦታ ይዘውት ነበርና በኋላ ላይ አቅማቸው እየተዳከመ ሲሄድ የቆሻሻ መጣያ ሆነና ለገጣፎ ገና ሲገባ ፊት ለፊት የሚታየው ትልቅ ሰፊ መሬት ግን ደግሞ የቆሻሻ ጥርቅም ተራራ የሚያክል ቦታ ነበር። አንደኛ መንገድ አስፋልት ጎን ላይ ነበረ ያንትንና እንዴት አድርጌ ክሳለሁ የሚለው ሁሌ የኔ የቤት ስራ ነበርና ያ ተሳካልኝ በጣም በጥሩ ሁኔታ። እዛ መሬት ላይ የነበሩ ባለቤት የነበሩ እንግዲህ በ2 ብር በ2 ብር ከ50 ምናምን ነበረ ያ ካሳ ተብሎ አርሶ አደር ከዛ ቦታ ተነስቶ የነበረውና ያ ዛሬ ላይ ምንም ማለት አልነበረም። በወቅቱም ቢሆን አስቸጋሪ ነበርና እሱ አጠቃላይ ለድህነት መሰረት እንዲሆን አድርጓል። ይሄ ደግሞ ያማል አያስተኛም፣ በትተጋዋለሁ የሚል እምነት ነበረኝ። ከዛ ወይዘሮ ሂሩት ተስፋዬ ይባላሉ። እሳቸው ያንን መሬት ሌላ ከዚህ አዲስ አበባ five star ሆቴል ያላቸው ሰዎች ወደ 110 ሚሊዮን ሊሸጡ ተስማምተው ነበር። እኔ በአጋጣሚ ሄጄ አንደኛ ያንን ቆሻሻ እናንሳና ከቦታው፣ አንደኛ ፊት ለፊት ነው ለገጣፎ መግቢያ የሚታየው በዚህ በቆሻሻ ነው፣ በፍጹም በቆሻሻ ልንመሰል አይገባም በሚል አጸዳን። አካባቢውን ያው ንጹህ ካደረግን በኋላ እሳቸውን አስጠራኋቸው። ወይዘሮ ሂሩት፣ ይህ የአርሶ አደር ጫና በደሉን አወራሁላቸውና ስለዚህ ይሄን መሬት እንዲሰጡኝ እፈልጋለሁ የኔ እናት ብዬ ጠየኳቸው። ስጠይቅ እንግዲህ አንቺ ብቻ አይደለሽም መሬት የጠየቅሽኝ፣ እንግዲህ እንዳውም ሴት ደግሞ ከንቲባ ሆናም አታውቅምና ግድ የለም የፈለግሽውን እሰጥሻለሁ፣ ያው 500 አይደል አሉኝ። የምን 500? ያው ሌሎቹም እኮ በዚሁ መንገድ ነበረ ሲጠይቁኝም ሳስተናግድ ከላዩ ላይ እየቆረስኩ ምናምን። አይ እኔ እኮ በሙሉ ነው የምፈልገው። ኧረ ጉድ ጭራሽ ሙሉን! አዎ ብዬ ስለ አርሶ አደር ስለ ልጆች ይህንን አወራሁላቸው። ከዛ እውነት ነው ያማል። በወቅቱ በዛ ሳንቲም ወስጄም ቢሆን እኔ ራሴ እንቅልፍ የሚነሳኝ ማአት ጉዳይ አለ። ስለዚህ እኔ አንደኛ እድሜም ሄዷል፣ ሁለተኛ ደግሞ ታሪክ ሰርቼ ማለፍ ስለምፈልግ ይሄንን መሬት 110 ሚሊዮን አግኝቼበታለሁ፣ ግን በነፃ ለአንቺ እሰጥሻለሁ ሲሉኝ ተንበርክኬ ጉልበታቸውን ሳምኩኝ። ያንን መሬት ሰጡኝ። ያንን መሬት እንደሰጡኝ በአጋጣሚ የአርሶ አደሮቹን የመሰረት ድንጋይ ህንፃ ለማቆም ዛሬ ጠቅላይ ሚኒስትራችን ዶክተር አብይ አህመድ የኦሮሚያ ከተማ ልማት ቢሮ ኃላፊ ነበሩና በወቅቱ እሳቸውን በተገኙበት የመሰረት ድንጋይ በወቅቱ አስቀምጠን ነበርና እሳቸው ወይዘሮ ሂሩትም ደስተኛ እንደሆኑ እዛ መጥተው ቃላቸውን ሲሰጡ ነበር። የስሙ ስያሜም ጭምር ያው በዚህ መንገድ ከተኬደ እንግዲህ ያኔ ኢህአዴግ ነበር በስልጣን ላይ የነበረውና በከፍተኛ ደረጃ አርሶ አደር ጠል ነበር። በተለይ ከተሞች እንዳይስፋፉ እንቅፋት የሆነ አይነት አካሄድ ነበር ሲኬድ የነበረውና መጡብን አይነት approach ነው ከተማም እንዳይሰፋ ሲደረግ የነበረውና እሱም መልሼ በዚህ መንገድ ከተኬደ አርሶ አደር የሚባል ነገር ይጠፋና qonnaan bulaa ነው አርሶ አደር በአፋን ኦሮሞ የሚባለው፣ መጥፋታቸው ስለማይቀር ለታሪክ ይቀመጣል። እንግዲህ ኢህአዴግ ይወርዳል ተብሎ በዛ ሰዓት አይጠበቅምና ምን ልበለው ያንን የመሰረት ድንጋይ ወይንም ደግሞ የሚቆመው እዛ ላይ ህንፃ qonnaan bulaa የንግድ ማዕከል በአማርኛ፣ በእንግሊዝኛ qonnaan bulaa trade center፣ በአፋን ኦሮሞ giddugala qonnaan bulaa። አማርኛ ብቻ የሚናገር ሰው ምንድነው qonnaan bulaa ካለ አርሶ አደር ነበር እዚህ አካባቢ እንዲባል ቅርስ እንዲሆን እንዲታወስ፣ በእንግሊዝኛም በተመሳሳይ መንገድ በአፋን ኦሮሞ ያንን ራሱ ነው ዛሬ ያለው ህንፃ የሆነውና ያ መሬት በግልም ምንም አያደርግም። ህዝብ ካልተቀየረ በግል የምትለወጪው መለወጥ መለወጥም አይደለም። ፍትህ ደግሞ ተጓድሎ ከማየት የትኛውንም ውሳኔ መወሰን ለእኔ ቀላል ነበርና ዛሬ ላይ አርሶ አደር በቦታቸው እንዲመለሱ፣ ወደ ኋላ ጓሮ ላይ ምናምን ላይ ዳር ላይ ሳይሆን መሀል ላይ ተሰጥቷቸው የኔ አይደለም ተገፍቻለሁ የሚል አይነት mentality የነበረውን ማህበረሰብ እንዲቀርፍ ሲፈልግ ራሱ የራሱ ህንፃ ነው። አሁን ሁለት ትልልቅ ህንፃዎች ቆናን ቡላ የንግድ ማዕከል የሚል ተሰርቶ አርሶ አደር ሲፈልግ ያከራየዋል፣ ሲፈልግ ይሰራበታል። ቅርስ ነው የኔ ነው የሚል ባለቤትነት ስሜት ካለ ከተማውም ያድጋል የሚል ሀሳብ ይዤ እሱ ነገር ተሳክቶልኛል። በከፍተኛ ደረጃ ደስ ከሚሉኝ ስራዎች በዋናነት እሱ ነው።
አዲስ መልክ ከተደራጀም ምናልባት አመት ያክል ሊሞላው ነው። ይህ የከተማና መሰረተ ልማት ሚኒስቴር ምን አይነት ስኬቶች ተካሂደዋል በዚህ መስሪያ ቤት ውስጥ? የተለያዩ እንግዲህ ከተማን ስንመለከተው ማህበራዊ፣ ኢኮኖሚያዊ ሁኔታዎች በጣም ፖለቲካዊ ጉዳዮች በደንብ የሚስተናገዱበት ነውና ምናልባት ፈታኝም ይመስለኛል እና እንደ ስኬት የሚነሱ ምን ነገሮች አሉ?
እውነት ነው። ወደዚህ ከመምጣት በፊት አንድ ጉዳይ ለገጣፎ ላይ ባነሳ ደስ ይለኛል እና ለገጣፎ ላይ ያኔ ችግር በነበረበት ጊዜ የምስራቁ አካባቢ ከፍተኛ ችግር ነበረ። ወደ 1 ሚሊዮን ህዝብ የሚጠጋ ተፈናቅሎ ነበርና አብዲ ኢሌ በተለይ ያው እንግዲህ የስርዓቱ ዋነኛ አራማጅ በመሆኑ የኦሮሞን ህዝብ በከፍተኛ ደረጃ አፈናቅሎ ነበር ከጅጅጋ አካባቢ፣ አጠቃላይ ከሶማሌ። ሰው ከቤቱ ከተፈናቀለ በኋላ ሊደርስበት የሚችለውን ጫና ማሰብ እንግዲህ አያቅትምና በተለይ ሴት፣ ህጻናት፣ አዛውንት ከቤታቸው ከወጡ በጣም ከፍተኛ ችግር ነበረ። ወደ 1 ሚሊዮን ህዝብ የሚጠጋ ደግሞ ከባድ ነበርና እንግዲህ የሆኑ መከራዎች ያለፉ ችግሮች እንዳው ማንሳት ራሱ አልፈልግም። ለማንኛውም እነኛ ህዝብ ከተፈናቀሉ በኋላ አንደኛ የተወለድኩበትም አካባቢም በመሆኑ ህዝቡ የራሱ culture አለው፣ ባህል አለው። ካምፕ ውስጥ ተሰባስበው እዛ ካምፕ ሄጄ ጎበኘኋቸው። ልክ ሄጄ ከጎበኘው በኋላ ትልቅ እርምጃ ሊባል የሚችል መናገር አቃተኝ። ሰውን ሳይ ሰው ከቤቱ ከወጣ ማንነቱን ሰው መሆኑን ራሱ የሚዘነጋበት ከፍተኛ መንገድ አለና ቤት ነው ብዙ ነገር የሚችለው፣ ቤት ገበና ነው የሚባለው ነገር ቀላል አይደለም። ገበናው ሲገለጥ ብዙ ነገር ይታያልና እዛ እንደሄድኩ ቃል የገባሁት እነኝህን ሰዎች መሬት አለን፣ ለገጣፎ ላይ የህዝብ መሬት አለ፣ የመንግስት መሬት አለ። እዛ ወስጄ 2000 አባወራ ሊሆን ይችላል፣ 1000 አባወራ ሊሆን ይችላል፣ የተወሰነ መቅረፍ አለብኝ ይሄንን ችግር በሚል ቃል ገብቼ የመጣው አምጥቶ ማስፈር መቻል ቀላል ስኬት አልነበረም።
በክልሉም ያው በምክትል ፕሬዚዳንትነት እዛ ላይ የምናነሳው ነገር አለ።
ከለገጣፎ እንደወጣው የኦሮሚያ ገቢዎች ቢሮ ኃላፊ ሆኜ ነው የተመደብኩት። በክልላችን ለመጀመሪያ ጊዜ ገቢያችን እንዲያድግ base በማስፋት፣ ህዝብን በማስተባበር፣ ለ tax payer ኦች ደግሞ ቅድሚያ በመስጠት እና ደረጃቸውንም በመለየት፣ ለምሳሌ በ100 ሚሊዮን ታክስ የሚከፍልና የኛ የመንግስት ሰራተኛ ወይንም ደግሞ በጣም አነስተኛ ተከፋይ ወይንም ደግሞ ቢዝነስ የሚሰራውም እኩል ሰልፍ ከቆመ ጥሩ አይደለም በሚል የመለየት ስራ ሰርተናል። Base የማስፋት ስራ ሰርተናል። የሚሻሻሉ ህጎች ነበሩ፣ ከፌዴራል ጋር የሚያያዝ፣ ክልሉ ላይ የሚያያዝ ብዙ ነገሮች ሰርተናል። ከ team ኦቼ ጋር በመሆን ለመጀመሪያ ጊዜ የኦሮሚያ ክልል ገቢ ከነበረበት በጣም በእጥፍ እንዲያድግ ተደርጓልና በትልቅ ስኬት ነበረ። ያኔም ከገቢዎች ላይ እናመሰግናለን። ጥሩ ስኬት ነበረና ኦሮሚያ ገቢዎችን በዛ መንገድ አስታውሳለሁ። እዛ የነበሩኝንም team ኦቼን በጣም ከልብ በዚሁ አጋጣሚ ማመስገን እፈልጋለሁ። እንግዲህ ከዛ በመነሳት ደግሞ የኦሮሚያ የከተሞች ክላስተር አስተባባሪ ሆኜ አንድ አመት ከምናምን ሰርቻለሁ። እዛ ላይም ከተሞች ያው ዞሮ ዞሮ የዕጣ ፈንታዬ ከተማ ነው መሰለኝ። ከተሞች ላይ ብዙ ስራ ሰርተናል። የ green ፓርኮች በጣም በስፋት ሰርተናል። አገልግሎት እንዲሻሻል ብዙ ስራዎች ሰርተናል። ከተሞች እንዲነቃቁ እንግዲህ አቅም በፈቀደው ሁሉ፣ ኢኮኖሚው በፈቀደው ሁሉ ጥሩ ስራ ሰርተናል። ከዛ ወደ ምክትል ፕሬዚዳንት መጣሁኝ። እንግዲህ እያለ እያለ መጥቶ ዛሬ እዚህ
ደርሷል። የከተማና መሰረተ ልማት ሚኒስቴር ከተቋቋመ በአዲስ መልክ ከተቋቋመ አንድ አመት አካባቢ ሊሞላው ነውና እንደው ወደዚህ ቦታ ከመጣሽ ጀምሮ ምን አይነት ስኬቶች አስተናግደሻል? ለምሳሌ አሁን ከተሞችን ቀደም ሲል እንደገለጽ ነው በርካታ ነገሮች የሚካሄዱበት ነው። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ብዙ ነገሮች ያሉት ነው። በጣም ሰፊ ስራ ነው የሚጠይቀውና እንደ ስኬት የምናነሳቸው በእርግጥ ብዙ ዘርፎች አሉት። አንድ ባንድ ብንል ጊዜ ላይበቃን ይችላልና እንደ ስኬት የምናነሳቸው ነገሮች ምን አሉ?
ከተሞችን መምራት በራሱ እድልም ነው ፈተናም ነው። እድልም በምንልበት ጊዜ እንግዲህ ህዝቡን ማስተባበር እስከቻልሽ ድረስ ለውጥ ማምጣት ትችያለሽ። ምክንያቱም ከተማ የሁሉ ነገር መነሻ መድረሻም ነው። የኢኮኖሚያዊ አጀንዳ እንበለው፣ ማህበራዊ አጀንዳ እንበለው፣ political አጀንዳ የሚቀረጸው ከተሞች ላይ ነው። የተሻለ ህዝብ የሚኖርበት አካባቢም ከተማ በመሆኑ ወሰብሰብ የሚያደርጋቸው ብዙ ችግሮች አሉ። እንግዲህ አሁን የገጠሩ የሀገራችን ክፍል ሰው ተበታትኖ ነው የሚኖረው። እዚህ ደግሞ ሰብሰብ ብሎ ከተማ አካባቢ ሲኖር አንደኛ ለሰው አይን ቅርብ ነሽ። ጥሩ ብትሰሪ መጥፎም ብትሰሪ በህዝብ እይታ ቁጥጥር ስር ነሽ። ስለዚህ ሁሌ responsible በሆነ መንገድ የህዝብ አይን ያየኛል በሚል መንፈስ ከተሞች አካባቢ ላይ እንግዲህ ሲሰሩ ስሰራቸው ነበረ። እሱ በተወሰነ መንገድ እንደው የሚቻለኝን ውጤት አምጥቻለሁ ብዬ ራሴን መገምገም እችላለሁ። ወደ ከተማና መሰረተ ልማት ሚኒስቴር ስመጣ እንግዲህ ዋናው ስኬት የምንለው እኛ በተለይ የሀገራዊ ለውጡን ተከትሎ በአዋጅ ደረጃ ከተማና ኮንስትራክሽን ሚኒስቴር ይባል የነበረው በአዋጅ 1263/2014 የከተማና መሰረተ ልማት ሚኒስቴር ተብሎ ተሰይሞ በአዲስ መንገድ አደረጃጀቱ ወጥቷል። ይሄ በራሱ ለእኛ ትልቅ ትርጉም አለው። በተለይ የዘርፉ የ10 ዓመት የልማት እቅድ መንግስት ከተሞች ፊት በነበረው የእድገት መዳረሻ ናቸው፣ ማዕከል ናቸው ብሎ ሳይሆን facilitating agent እንደሆኑ፣ ከተሞች ላይ ሳይሆን ገጠር ላይ በምንሰራው ስራ፣ በተለይ ግብርና ላይ በምንሰራው ስራ ነው ከተሞች ሊዘምኑ የሚችሉት፣ ወደ ኢንዱስትሪ ማደግ የሚችሉት። ስለዚህ ገጠር እስኪያድግ ድረስ፣ ግብርና እስኪያድግ ድረስ ከተማ ላይ የምንሰጠው focus ያነሰ መሆን አለበት የሚል የተሳሳተ አቋም ነበረው ኢህአዴግ። ከለውጡ ማግስት ጀምሮ ግን በፍጹም አንዱ ላይ ብቻ ትኩረት አድርገን ሌላውን የምንዘነጋበት ስለሌለ ሁሉም በሚችለው በመልማት አቅም መሄድ አለበት ተብሎ ዘጠኙ በሀገራችን ካሉ የኢኮኖሚ pillar ኦች ውስጥ ከተማ በራሱ እንደ ትልቅ pillar መወሰዱ ለእኛ ትልቅ እድል ነው። እሱን መሰረት በማድረግ እንግዲህ አዳዲስ የተጨመሩልን mandate ኦች አሉ። እሱን መሰረት አድርገን የ10 ዓመት እቅድን፣ የ5 ዓመት፣ የ3 ዓመትና የ2014 በጀት ዓመት እቅድን ከተሰጠን mandate አኳያ revise አድርገን ብዙ ስራዎችን ስንሰራ ቆይተናል። እንግዲህ አንዱ ትልቁ አቅም ብለን የምንለው ይሄ ከህግ ማዕቀፍ ጋርና አጠቃላይ ከመንግስት አካሄድ፣ ከልማት pillar ኦች አካሄድ አኳያ ያለው ነገር እንደ ትልቅ ስኬት መውሰድ እንችላለን። እንግዲህ 2014 ችግር የነበረበት ጊዜ ነው ብለን መውሰድ እንችላለን። እንግዲህ ከዚህ የምንማራቸው ጉዳዮች ስላሉ ከተሞቻችን በተለይ ከወያኔ ጦርነት ጋር በሚያያዝ በከፍተኛ ደረጃ ውድመት የደረሰባቸው፣ መሰረተ ልማቶቻችን በከፍተኛ ደረጃ የተንኮታኮቱባቸው ወቅትም ነበረ። ይሄንን ችግር ለመቅረፍ በመንግስት በጀት ብቻ ሳይሆን አንዱን ከተማ ከሌላው ከተማ ጋር በማስተሳሰር፣ የከተሞች የቁርጥ ቀን መድረክ በማዘጋጀት አንድ ከተማ ላይ ያለ አጀንዳ ሌላም ከተማ ላይ አለ። በአጋጣሚ እንግዲህ ከአንድ ክልል ሰው ህዝብን ለማወያየት ወደ ሌላ ክልል ሲሄድ የአካባቢው ተወላጅ ነው ብዙ ጊዜ የሚመረጠውና ባለፈው የእኛን የብልጽግና ፓርቲ ማዕከላዊ ኮሚቴም ስራ አስፈጻሚ ኮሚቴም ኮንፈረንሱ ካደረገ በኋላ በቀጥታ እኔ ሌላ ክልል ሄጄ፣ ለምሳሌ ጎንደር ከተማ ሄጄ እንዳወያይ ተደርጓል። እሱ በጣም ብዙ ነገር አስተምሯል፣ መልእክትም ጥሎ አልፏል። የትም ክልል ወይንም የትም አካባቢ ላይ ያለ ከተማ ስሙ አንድ ነው፣ መጠሪያው አንድ ነው፣ ችግሮቹም አንድ ናቸው። ስለዚህ ከተማን የምናይበት መንገድ እንደ አንድ ቤተሰብ፣ ቤተሰብ ውስጥ ያሉ ጥቃቅንም ይሁን ትላልቅ ጥያቄዎችን መመለስ በሚያስችል መንገድ ነው እይታው አንዱ ብለን የምንለውና ከተሞችን ከከተሞች ጋር በማስተሳሰር ብዙ ስራዎች ሰርተናል። መልሰን ከተሞቻችንን ደግሞ ለማቋቋምም በተመሳሳይ መንገድ ብዙ ስራ ሰርተናል። ለምሳሌ የመንገዶች አስተዳደር በእኛ በዚህ ministry ስር ነው፣ ተጠሪነቱ ለእኛ ሚኒስቴር መስሪያ ቤት ነው። እነሱም ጨምሮ የተቋረጡ መንገዶች፣ የተቋረጡ ከፍተኛ የመሰረተ ልማት ስራዎች፣ በተለይ ቴሌን እንበለው መብራትን እንበለው የተቆረጡ አስፋልቶችን መልሶ ህዝብ አገልግሎት ማግኘት እንዲችል የተደረገበት አስተማሪ ዘመን ነው ብለን መውሰድ እንችላለን።
የሰው ኃይል አደረጃጀታችንን በአዲስ መንገድ የተቋቋመበትን ጊዜ በዚሁ ዓመት በመሆኑ የአሰራር ስርዓታችንን ዘመናዊ ለማድረግም ከፍተኛ ጥረት አድርገናል። በተለይ ከ e-office ጋር፣ ከ digitalization ጋር የጀመርናቸው ስራዎች አሉ። እንግዲህ እንደ አንድ ጥሩ ነገር ብለን የምንለው ሰው ላይ፣ አካባቢ ላይ የሚሰራው የስራ አካባቢ ምቹ መሆኑ በራሱ ውጤታማ ያደርገናል ብለን መውሰድ እንችላለን። ይሄ ቢሮ በፊት እንዲህ አልነበረም። ይሄ አዲስ ቢሮ ነው።
እጅግ ያምራል። በጣም
ያምራል። እናመሰግናለን። እዚህ የሚሰራ ማንኛውም ሰራተኛ እንዳው ሳይጫጫ ነው፣ እንቅልፍ እንቅልፍ ሳይለው ዛሬ ምን ሰርቼ ልደር፣ ነገ ደግሞ ምን ልጨምር በሚል ስሜት እንዲሰራ አካባቢን የማስዋብ ስራ እንሰራለን። ጠዋት እንዳያችሁት የአካል ብቃት እንቅስቃሴ ደግሞ ከሰራተኞች ጋር መስራት በራሱ አንደኛ አጥር አለ፣ የማታውቂያቸው አጥሮች አሉ። ዝም ብለው በየእንትኑ የማይጠቅሙ፣ ቢጠቅሙ እኮ ጥሩ ነው፣ ግን ይሄን አጥር መስበር የምንችለው እንዲህ እንዲህ አይነት ስራዎችን በመስራት ነው በሚል ሚኒስትር ሲመጣ ሊፍት ለብቻ ተለቆለት ይሄ floor የእሱ ብቻ ነው ምናምን የሚባል የለም። እንግዲህ ያው ከምስራቁ የሀገራችን ክፍል ነው የመጣሁት ስላልኩሽ ትገምቻለሽ፣ ታውቀዋለች አዲስም እና በጋራ አይ ይሄኛው ለ VIP ምናምን፣ ሁሉ ሰው VIP ነው።
እናውቀዋለን።
በ9 ወር የተወለደ ሰው በሙሉ VIP ነው፣ ግድ የላችሁ በሚል ይሄ ቀላል መነቃቃት የተፈጠረ አይደለም እና ውጤት ላይ ብዙ ውጤት ማየት ችለናል። መነቃቃት ተፈጥሯል። እነኛ የጥላቻ አጥሮች፣ የጥርጣሬ አጥሮች፣ እከሌ ከዛ ክልል ነው፣ እምነቱ ይሄ ነው ምናምን የሚባል በእኛ ቤት settle አድርጓል። ቤተሰብ ነን የሚለው ነገር ስላለ እሱ ቀላል ነገር አይደለም። እሱን እንደ ስኬት መውሰድ እንችላለን። የሰራተኞቻችን ኑሮ ለማሻሻል፣ ኑሮ እንግዲህ በጣም ከባድ ነው። የሀገሩን የከተማውን ከዚህ ወጥተን የሌላውን ከመመለሳችን በፊት በመጀመሪያ ደረጃ የሰራተኞቻችን የኑሮ ውድነት መቅረፍ ይጠበቅብናል በሚል ጥሩ ካፍቴሪያ፣ ጥሩ ሬስቶራንት almost ነፃ ሊባል በሚችል አደራጅተናል። እሱ ቀላል ነገር አይደለም እና I think ሰራተኞቻችን በዚህ በጣም ደስተኞች ይሆናሉ። Input ሳንሰጥ፣ ግብአት ሳንሰጥ ምርት መጠበቅ ትክክል ስለማይሆን ቢያንስ input ላይ focus እናድርግ፣ በሚቀጥለው ዓመት ደግሞ እንደው ውጤት ላይ focus እናደርጋለን በሚል ስራ እየሰራን ነው። የ space concept ደግሞ ከተሞች ላይ ከተማ ሲባል ህንፃ ብቻ፣ ከተማ ሲባል እንዳው ብሎኬት እና ሲሚንቶ ብቻ የሚያስብ እና የ space ችግር አለ። የ space mentality በራሱ everything space ነው። ልጠቀምበት ከተባለ መጠቀም ይቻላል። ለምሳሌ ከተሞች አካባቢ አረንጓዴ ነገር ማየት ወይ ደግሞ በግለሰብ ደረጃ ሰው ከጓሮ የሆነ ነገር መቀንጠስ አለበት። ድሮ ጓሮ እንላለን። አሁን ፊት ለፊት ላይም ቢሆን የምንቀነጥሳቸው ነገሮች አሉ። አሁን የኛ ህንፃ ላይ ቆስጣን ተክላለን ተክለናል፣ ቃሪያ አለን። በራሳችን ቆረጥ ቆረጥ አድርገን እንጠቀማለን። ካፍቴሪያም ከዛ በነፃ ወስዶ ሰራተኞቻችንን በተሻለ መንገድ ሰላጣ አለ። ይሄን ቀላል ነገር አይደለም እና ከጓሮ መቀንጠስ መቻል ከተማ ላይ አሁን መሬት የለንም እኛ እዚህ፣ ግን ደግሞ በእያንዳንዱ floor ላይ እቃ አዘጋጅተን እሱ ላይ ነው የምንተክለውና ባዶ ሃይላንድም ይሁን ምንም የ space utilization ጀምረናል የሚል ነገር ለማንሳት ነው። አንድ ብር ደግሞ ለአንድ ችግር ብለን አንዳንድ ነገሮችን ጀምረናል። በእኛው እንትን ውስጥ አንድ ብርን በማጣት የሚቸገር ወገን አለ። ስለዚህ እያንዳንዳችን በቀንም ይሁን በተቻለ መጠን አንዳንድ ብር ካጠራቀምን staff የኛ ሰራተኛ ሆኖ በምግብ ችግር የሚሰቃይ ሰው አለ ሲባል ወዲያው ይህንን እርምጃ በመውሰድ ካፌ ያን ያልጀመርንም ነበር፣ ይህን እንቅስቃሴ አድርገናል። አሁን የምግብ ችግር ስለፈታን ምናልባት ከመኖሪያ ቤት ጋር ከሌሎች ማህበራዊ issue ዎች ጋር የሚያያዙ እንፈታለን እንደ ሴክተርም፣ ከሴክተርም በዘለለ ደግሞ ለክልሎችም በዛ ደረጃ እንሰጣለን የሚል ሀሳብ አለኝ። ከወቅታዊ ችግሮች አኳያ ማአት ስራ ሰርተናል። ወደ nearly 1.5 ቢሊየን ብር ገደማ በ direct cash ም ፕሮጀክቶች አሉ። እኛ ለምሳሌ ውጤታማ ያደረጉን ፕሮጀክቶች አሉ። ከተሞች የምግብ ዋስትና ፕሮጀክት።
አዎ፣ እሱን እንደውም ላነሳ ነበረ። በተለይ የበርካታ ሰውን ችግር የቀረፈ ነው ማለት ይቻላል። የተለያዩ መረጃዎችም እሱን ይጠቁማሉ። እንደዚህ ኑሮ በጣም በተወደደበት፣ ከባድ ፈታኝ በሆነበት ወቅት ይሄ የሴፍትኔት ፕሮግራም የብዙ ሰዎችን ችግር ቀርፏል እና እንዴት ነው ተጠናክሮ የሚቀጥል? በዚህ አመትስ አንድ እርምጃ አንድ ምርታ ምን ተሰርቶበታል?
ጥሩ፣ እንግዲህ በዚህ በልማታዊ የከተሞች የምግብ ዋስትና ፕሮጀክት ላይ ብዙ ጎዳና ላይ ሲኖሩ የነበሩ፣ በጣም በዝቅተኛ የኑሮ ደረጃ ላይ የነበሩ ሰዎችን፣ ዜጎቻችንን ህይወታቸውን እንዲያሻሽሉ ማድረግ ችለናል። በፊት ወደ 11 ከተሞች ነበር እንደ ኢትዮጵያ ከተማ በዚህ ፕሮጀክት ሲታቀፍ የነበረው። አሁን ላይ ግን ወደ 84 ከተሞች አድርሰን በጀቱን በከፍተኛ ደረጃ ወደ 4.5 450 ሚሊዮን ዶላር የሚሆን በከፍተኛ ደረጃ እያስፋፋን እንገኛለን። ይሄ ደግሞ የጠባቂነትን መንፈስ እንዳያጎለብት ደግሞ ሰዎቻችን ቁጭ ብለው የሚቀለቡበት ሳይሆን በጉልበታቸው contribute አድርገው አካባቢያቸውን በማልማት መጠቀም አለባቸው የሚል ስትራቴጂ ተቀርጾ ከዛ አኳያ ከፍተኛ ስራ እየተሰራ ነው ያለው። በተፈጥሮ ሆኖ መስራት የማይችል ሰው ግን ደግሞ መንግስት ኃላፊነቱን መወጣት ስላለበት የሚረዳቸው አቅመ ደካሞች፣ አዛውንቶች ደግሞ አሉ። እነሱን direct support እያደረግን አካባቢን በጉልበታቸው መስራት የማይችሉትም ለሁሉም option ተደርጎለት ስራዎች እየተሰሩ ነው ያሉት። አዲስ አበባ ከተማን ጨምሮ ወደ 68% የዚህ በጀት ተጠቃሚ እኛ ክትትል ቁጥጥር የምናደርግበትና ድጋፍ የምናደርገው ለአዲስ አበባ ከተማ ነው። አዲስ አበባ ከተማ ላይ የትምህርት ቤቶች፣ የምገባ ፕሮጀክቶችን፣ የጋራ መጸዳጃ ስራዎችን፣ የተለያዩ መስሪያ ሼዶችንም ጭምር ወደ 68% ገደማ አዲስ አበባ ላይ ነው። እንግዲህ ማአት ችግር አለ ተብሎ የሚታወቀውም በትክክልም የሆነው focus እየሰጠንም እየሰራን ያለ ነው አዲስ አበባ ከተማ ላይ በመሆኑ እሱ እንደ ትልቅ ልምድ ሊወሰድ የሚገባ ጉዳይ ነው የሚል ነገር ማንሳት ፈልጋለሁ። ከመሰረተ ልማት አኳያም እንግዲህ ቅድም የነካካኋቸው ጉዳዮች በቀጥታ ለኛ ministry የተሰጡ በመሆኑ ፍትሐዊነት ላይ ከፍተኛ ችግር አለ። እሱን የምንቀርፍበት የራሳችን የሆነ ስትራቴጂ ቀርጸን ስራዎች እየሰራን ያለ ነው። የወደሙትን መሰረተ ልማት የማጠናከር፣ በአዲስ ደግሞ የመስራትና የጎደለውን ደግሞ የመሙላት ስራ ወስደን እየሰራን ነው። እሱም እንደ ትልቅ ጉዳይ መውሰድ እንችላለን።
አረንጓዴ ልማት ስንመለከት አሁን አዲስ አበባ የሚኖር ሰው በተሻለ መጠን የጥሩ ጥሩ ቦታዎች ተገንብተውለታል። ሰው ሄዶ እረፍት የሚያደርግበት፣ ደስታውን የሚያካፍልበት፣ የሚያሳልፍበት፣ ለመንፈስ እርካታ የሚሆን በየመንገዱም ያሉ ምቹ ቦታዎች አሉና እነዚህ ነገሮች በአዲስ አበባ ስሟንም ታሪኳንም የሚመጥን ሰፋ ለማድረግ፣ ተደራሽ ለማድረግ፣ በሌሎች ከተሞችም ይሄን ነገር ለማዳረስ እንደ ትልቅ ተሞክሮ የሚወሰድ ነውና በዚህ ጋር ያለውን ስኬትና ወደፊት ያሰባችሁት ነገር።
እውነት ነው። ከዚህ ከአረንጓዴ መሰረተ ልማት አኳያ ኢኮኖሚያዊ ፋይዳው፣ ማህበራዊ ፋይዳው በጣም ቀላል ነገር አይደለም እና UIDP የሚባል ፕሮጀክት አለ። ይሄ ፕሮጀክት ፊት በነበረው አዲስ አበባ ከተማን ጨምሮ ሲሰራ የነበረ፣ አሁን ግን አዲስ አበባ graduate እያደረገ በተለይ የዚህ መሰረተ ልማት ዝርጋታው ላይ ራሱን ችሎ ሲመጣ ወደ ሌሎች አካባቢዎችና ከተሞች ላይ focus አድርገን ወደ 76.5 ቢሊየን ብር እየተመደበ የሚሰራ፣ ከተሞች ለነዋሪዎቻቸው ምቹ እንዲሆኑ፣ የተቀላጠፈ አገልግሎት መስጠት እንድንችል፣ ኢኮኖሚው ላይ ደግሞ በራሱ መንገድ GDP ላይ contribute ማድረግ እንዲችል ከተሞች ላይ በከፍተኛ ደረጃ መሰረተ ልማትን የምንገነባው ይሄ ministry ነው። ኮብልስቶን ብለው እያንዳንዱ ከተማ ውስጥ ያለ በራሱ ከተማ ተነሳሽነት የሚሰሩ ስራዎች አሉ። ግን በጣም በስፋት ከተማው ምቹ እንዲሆን ditch ኦችን በላቸው፣ green ፓርኮችን በላቸው በጣም በስፋት የሚሰራው በዚህ ministry ድጋፍ በመሆኑ በተለይ ክልሎች አካባቢ ላይ እንደ ልምድ ሊወሰዱ የሚችሉ ኦሮሚያ ክልል ላይ እኔም በነበርኩበት ብዙ ከተሞች ላይ የ green park እንደ አብዮት የተጀመረበት አለ። ሌሎች አካባቢዎችም ላይ በስፋት ስራዎች እየተሰሩ ነው ያሉት። እሱን standardize የማድረግ ዘንድሮ በደቡብ ምዕራብ የሀገራችን ክፍል ሚዛን ቴፒ ከተማ ላይ ስታንዳርድ አውጥተን በዛ መንገድ ሁሉም ከተሞች እንዲወስዱ በአዲሱ ዓመት በዛ መንገድ ስራዎች እንዲሰሩ ጥረት እያደረግን ያለ ነው። የማዘጋጃ ቤታዊ ገቢ ደግሞ ከምንም ጊዜ በላይ በጣም አድጓል። ለምሳሌ ዘንድሮ ብቻ ወደ 15 ቢሊዮን ለመሰብሰብ ነበር የታቀደው። 14.94 ቢሊዮን፣ almost ወደ 100% የሚጠጋ የማዘጋጃ ቤት ገቢ ማደግ ችሏል። ይሄ ማዘጋጃ ቤት ገቢ እንግዲህ ያደገ ማለት የአካባቢው ማህበረሰብ የከተማ ነዋሪውን ጥያቄ የመመለስ ኃላፊነት ለመንግስት እየተሰጠ እየመጣ መሆኑን በዚሁ አጋጣሚ መውሰድ ያስፈልጋል።
እንደው አሰራሩ ጋር እሱ ማዘጋጃ ቤትን ካነሳ አይቀር እሺ
ላነሳልሽ ነው። ገቢያችን አድጓል፣ ግን ደግሞ እንደ ችግር እንደ ፈተና የገጠሙን issue ዎች አሉ። አሁንም በከተሞች የተቀላጠፈ አገልግሎት የመስጠት አልቻልንም ብለን መውሰድ እንችላለን። የገመገምነው ባለፈው የሴክተር ጉባኤ ላይ እንዳስቀመጥነው ጅምሮች አሉ የማይካዱ፣ ለምሳሌ ኦሮሚያ ክልል አዳማ ከተማ ላይ በጣም ብዙ የመልካም አስተዳደር ችግር የነበረበት ከተማ ነው። ግን ደግሞ በተወሰነ መንገድ የከንቲባ ችሎት ተብሎ ችሎት ተሰይሞ እያንዳንዱ ሰው ሲመጣ ከሚመለከተው ባለሙያ ጋር እያገናኙ ችግሮቻቸውን የሚፈቱበት፣ አመራር committed ሆኖ ያሻሻለበት የመጣበት መንገድ አለ። አዲስ አበባንም እንደ ምሳሌ መውሰድ እንችላለን። በተለይ ንፋስ ስልክ ላፍቶ አካባቢ እየተሰራ ያለው ስራ የሚጠናከር ነው። በተለይ ከአገልግሎት አሰጣጥ አኳያ መሻገር ያልቻልነው እንግዲህ mental setup ኡ ገና መቀየር ያለበት በመሆኑ እኛ ልናገለግል እንጂ ልንገለገል እንዳልሆነ፣ እያንዳንዱ የ public ይሄ ወንበር የኔ ወንበር አይደለም፣ የህዝብ ወንበር ህዝብ ሲሰጠኝ አገልግኝ ብሎ ነው። ስለዚህ እንግዲህ ብሂሉን ታውቂያለሽ፣ ተረቱን ታውቂያለሽ፣ ሲሾም ያልበላ ሲሻር ይቆጨዋል የሚባለው አመለካከት መሰበር አለበት፣ ከህብረተሰቡ መሰበር አለበት። እኛ ደግሞ የህብረተሰቡ አካል፣ ሰራተኛውም አመራሩም የህብረተሰቡ አካል በመሆኑ አመለካከት ላይ ለውጥ ማምጣት ይጠበቅብናል። ያ በዛ እንዳለ ግን በቴክኖሎጂ የመደገፍ፣ digitalize የማድረግ፣ ease of doing business ን center በማድረግ የጀመርናቸው ስራዎች አሉ። በሚቀጥለው አመት ይሄን ያስተሳሰብ ለውጥ ሙሉ በሙሉ እናመጣለን እንኳን ባንል፣ በተቻለ መጠን ግን ህዝባችን የከተማ አገልግሎት፣ የመዘጋጃ ቤት አገልግሎት ለማግኘት ሲመጣ minimum ከሰዎች ጋር እጅ የማያይበትን ስርዓት በቴክኖሎጂ የመደገፍ ዋነኛው በሚቀጥለው ዓመት እንሰራለን ብለን ያልናቸው ጉዳዮች አሉ። እንግዲህ ሌላው ችግር ከመሬት አስተዳደር አኳያ የሚነሳ ከፍተኛ ችግር አለ። ከፍተኛ የመሬት መወረር፣ መበዝበዝ ከተሞቻችን ላይ አለ። እንግዲህ ከተማ አንዱ ንብረቱና ዋነኛው ንብረቱ መሬት ነው። መሬቱን ቆጥሮ በአግባቡ መያዝ የክልል ወይንም የከተማ አስተዳደር ኃላፊነት በመሆኑ እንደ ከተማና መሰረተ ልማት ሚኒስቴር የኛ ኃላፊነት የሚሆነው የህግ ማዕቀፎችን በማበጀት፣ አሳሪ የሆኑ ህጎችን በማሻሻል የህግ ማዕቀፍ ማስተካከል፣ የክትትልና ቁጥጥር እንዲሁም ደግሞ የድጋፍ ስርዓታችንን ማጠናከር ይጠበቅብናል የሚል ሀሳብ ይዘናል። በሚቀጥለው ዓመት በተለያዩ ፕሮጀክቶች ነድፈን ልንሰራቸው ካሰብናቸው ወሳኝ ስራዎች የመሬት አያያዝ ስርዓታችንን ዘመናዊ ማድረግ አለብን። የሌብነት፣ የመልካም አስተዳደር ችግር፣ የብልሽት ሁሉ መነሻ መሬት ስለሆነ፣ መሬት ደግሞ የኛ ብቻ ሳይሆን የቀጣይ generation ም ሀብት በመሆኑ በአግባቡ መያዝ ይጠበቅብናል። ለዚህ ፕሮጀክት ቀርጸን እንቅስቃሴ እያደረግን ያለ ነው። እዚህ ላይ ለውጥ እናመጣለን። ሌላው ከቤቶች ጋር የሚያያዝ ነው። ከፍተኛ የቤቶች ችግር አለ ከተሞች ላይ። ሰው ካገኘው ገቢ ወደ 60 65% ለቤት ኪራይ እንደሚያወጣና ይሄ ችግር የሁላችንም የሕዝባችን ችግር፣ በተለይ የከተሞቻችን ችግር መሆኑን ጠንቅቀን ይህንን ለመፍታት በሚቀጥለው ዓመት እንግዲህ መንግስት ከያዘው ስትራቴጂ የሚመነጩ ብልሽቶች ነበሩ ከአሁን በፊት። ለምሳሌ ከአሁን በፊት ከተሞች ላይ ቤት ለማቅረብ የመንግስት አማራጭ ብቻ እንጂ ሌሎች አማራጮች አልነበሩም። ለምሳሌ መንግስት ቤት እየሰራ እያቀረበ ዜጎችን በሙሉ የቤት ባለቤት ለማድረግ የታቀደበት መንገድ ትክክል አልነበረም። እሱን ስትራቴጂ በመቀየር መንግስት ምናልባት ሁኔታዎችን ሊያመቻች ይችል ይሆናል እንጂ፣ ምናልባት እስካሁን የተጀመሩትን እንዲጠናቀቅ ሊያደርግ ይችል ይሆናል እንጂ፣ በፍጹም መንግስት ብቻ ሰርቶ ሁሉንም የከተማ ነዋሪ የቤት ባለቤት ደግሞ ያደረገ አንዳችም ሀገር ስለሌለ ባለቤት ማድረጉ ስህተት ነው። የቻለው ባለቤት ያድርግ፣ ያልቻለው ግን በተመጣጣኝ ዋጋ ተከራይቶ የሚኖርበትን አማራጭ መንደፍ አለብን በሚል ይሄንን ስትራቴጂ ወስደናል። መንግስት
እዚህ ጋር ግን ከተነሳ አይቀር ከዚህ በፊት የታሰበ እቅድ ነበረ። ቢያንስ እንደዚህ አይነት ችግሮች በተቻለ መጠን መቅረፍ እስኪቻል ድረስ የከተማ ልማትና መሰረተ ልማት ሚኒስቴር ምናልባት ከዚህ በፊት በነበረው፣ ገና ሳይደራጅ በነበረው እቅድ ታሪፍ የማውጣት፣ በክራይ የትኛው ቤት የትኛው አካባቢ ምን አይነት ዋጋ ሊኖረው ይገባል የሚል የክራይ ዋጋን ለመተመን የታቀደ ሀሳብ ነበረና እንደው እሱ ነገር አሁን ተካቶ አብሮ የሚሄድበት አጋጣሚ አለ ወይ?
እውነት ነው ያነሳሽው ትክክለኛ ነው። የትም ሀገር ላይ እየሰራ ያለው ስራ እሱ ነው። አንድ ሰው በታሪክ አጋጣሚ መሬት ስላገኘ፣ ህንፃ ስለሰራ በፈለገው ሰዓት ብድግ ብሎ ዋጋ መጨመር የለበትም። ይሄንን የምንቆጣጠርበት የህግ ማዕቀፍ አልነበረንም። አሁን አልጸደቀልንም፣ በሂደት ላይ ነው ያለው። ይሄን የማጸደቅ ስራ በከፍተኛ ደረጃ በሚቀጥለው አመት የምንሰራባት አንዱ እሱ ነው። በዚህ ደረጃ ላይ ያለ ቤት ኪራዩ ይሄን ያህል ነው ብለን ከእስከ ልናስቀምጥ እንችላለን። ከዛ ውጪ ግን all of sudden ብድግ ብሎ ሰው ይህንን ማድረግ የለበትም። የህግ ማዕቀፍ እያዘጋጀን ያለ ነው። ከቤቶች አኳያ ግን አሁንም ግልጽ ማድረግ የምፈልገው ዋነኛው ምክንያት ጉዳይ ፌዴራል መንግስት ነው። የፌዴራል መንግስት ነዋሪ የሚባል ህዝብ የለውም። ነዋሪ ያለው አንድም ከተማ ላይ ነው፣ ሌላው ደግሞ የክልል ከተሞች ላይ ነው። የከተማ መስተዳድሮች፣ የክልል መስተዳድሮች የከተማ ነዋሪውን ችግር ለመቅረፍ ኃላፊነት አለበት። ከአሁን በፊት በነበረው ብልሽት የከተማና መሰረተ ልማት ሚኒስቴር ወይንም ቤቶች ሚኒስቴር ይባል በነበረው መንግስት ብቻ ቤት ሰርቶ እሱንም ኮንዶሚኒየም ብቻ እየሰራ ለዜጎች ቤት የሚያቀርብበት ከፌዴራል የሚጠበቅበት አመለካከት አለ። እሱ ከህግ አኳያ ትክክል አይደለም። ቤት የሚገነባው ከተማ መስተዳደሩ፣ ቤት የሚገነባው የክልል አመራሩ በራሱ በጀት አቅዶ እንደ የትኛውም ለልማት ስራ አቅዶ ስራ እንደሚሰራው የዜጎችንም ችግር ለመፍታት በእያንዳንዱ ከተማ ላይ የከተማው አመራር ቁጭ ብሎ አቅዶ የቤቱን ችግር መፍታት አለበት። ከኛ አኳያ የሚጠበቀው ምናልባት ስትራቴጂዎችን፣ የህግ ማዕቀፎችን፣ modality ዎችን የማስተካከል ኃላፊነት mandate እንጂ ቤት ገንብቶ ለግለሰብ የመስጠት ኃላፊነት ለኛ አልተሰጠም። አሁን ለሚቀጥለው 10 ዓመት ያቀድነው እቅድ ወደ 4.4 ሚሊዮን በከተሞች፣ ወደ 2.8 ሚሊዮን በገጠር ማዕከላት ቤት እንሰራለን ብለን ያቀድነው ይሄንን ታሳቢ ባደረገ መንገድ ስለሆነ የግል ድርጅቶች፣ የግል ኢንቨስተሮች መንግስት መሬት እያቀረበ ባለሀብት ቤት የሚገነባበትን modality ከዛ ውስጥ በ percent መንግስት እየወሰደ ለሚፈልጋቸው አካላት ምናልባት በጣም በዝቅተኛ የህይወት ደረጃ ላይ ለሚኖረው የሚሰጥበት፣ ለወጣት የሚሰጥበት፣ ለአዛውንት የሚሰጥበት፣ ለከፍተኛ አመራር የሚሰጥበትን modality እያመቻቸን መሄድ እና ለዚህ ደግሞ የህግ ማዕቀፍ ማበጀት እንጂ as if ፌዴራል ወይንም ደግሞ ሚኒስቴር መስሪያ ቤቱ ቤት እየሰራ እንደሚያከፋፍል ወይንም ደግሞ የፌዴራል መንግስት ብቻ እየሰራ እንደሚያከፋፍል መጠበቅ የለበትም እና ይሄ የየከተማ መስተዳደርና የክልል መስተዳደር የስራ ኃላፊ ነው መሆን የሚጠበቅበት። መሬትን በተመሳሳይ መንገድ የመሬት ሌብነት፣ ዝርፊያ የሚኖረው ፌዴራል ላይ አይደለም። ክልል ኃላፊነት መውሰድ አለበት። ከተማ መስተዳደር ኃላፊነት መውሰድ አለበት። እኛ ደግሞ በህግ ማዕቀፍ ይህንን መደገፍ፣ በቴክኖሎጂ መደገፍ፣ በ system መደገፍ፣ የስልጠና ደግሞ ማብቃት በ mandate ደረጃ የተሰጡን እነኚህ issue ዎች በመሆናቸው እንግዲህ ከተሰጠሽ ስልጣን ውጪ መሄድ ስለማይገባ እኛ እንደ ፌዴራል እንደ ከተማና መሰረተ ልማት ሚኒስቴር ድጋፍ እንሰጣለን። በባለቤትነት ደግሞ የሚሰራው ከተማና የክልል መስተዳደሩ ነው የሚል ሀሳብ አለኝ። በአጠቃላይ በ2015 አዲስ ዓመት ላይ የከተማ ነዋሪዎቻችን ከኛ ብዙ ነገር እንደሚጠብቁ ምንም ጥርጥር የለንም። እኛም ቃል የምንገባው የጀመርናቸው መልካም ስራዎችን ይበልጥ የምናጠናክርበት፣ የከተሞች የመልማት አቅምን ማዕከል ባደረገ መንገድ ስራዎች ሁሉ በተበታተነ መንገድ ሳይሆን የ spatial plan ጥናት እያካሄድን ያለ ነው። እያንዳንዱ ከተማ በተመሳሳይ እድገትና ፍጥነት መሄድ አለበት ብለን አናምንም። ሁሉ ከተማ እንደ ሰው ፊት አላቸው፣ መልክ አላቸው፣ ባህሪ አላቸው። እሱን መሰረት በማድረግ በፕላን በስትራቴጂ አቅደን እንሰራለን በሚቀጥለው ዓመት ብለን ወስደናል። አገልግሎቶቻችንን ዘመናዊ በሆነ መንገድ እናሻሽላለን ብለን ይህን ልንሰራቸው ያቀድናቸው ብዙ ስራዎች አሉ። ከህዝባችን የምንጠብቀው በእያንዳንዱ የከተማ ነዋሪ እጅ ላይ ጠጠር አለ። ያንን ጠጠር ሳይሰስት በኃላፊነት ይመለከተኛል በሚል ያቺን ጠጠር ማሳረፍ መቻል ይጠበቃል። ይመለከተኛል፣ የኔ ነው የሚል ማንኛውም ኢትዮጵያን ወዳለው፣ ሀገሬን ወዳለው፣ ኃላፊነት ይሰማኛል የሚል አካል በሙሉ ለከተማ እድገት፣ ለአካባቢው እድገት፣ ለኢትዮጵያ እድገት ከጎናችን እንዲቆም በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
በጣም አመሰግናለሁ ክብርት።
እኔም አመሰግናለሁ።
እንግዲህ ቀደም ሲል እንደገለጽንላችሁ ዛሬ የከተማና መሰረተ ልማት ቀን ነው። የተለያዩ ከተማና መሰረተ ልማት ሚኒስቴር የሰራቸው ስራዎች፣ በአመቱ የነበሩ ስኬቶች፣ ተግዳሮቶች፣ በአዲሱ አመት ደግሞ ሊሰራው ያለው ሀሳቦችና እቅዶችን እያነሳን ቆይታ አድርገናል። ዛሬ የቤተሰቡ ቀን እንደሆነ ወደ አንድ ቤተሰብ ጎራ ብለን ደግሞ እንኳን አደረሳችሁ እንላለን። አሁንም ከኛ ጋር እንድትቆዩ ነው በአክብሮት የምንጋብዘው።